በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ አምላከ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። ከሁሉ አስቀድሞ ቸርነትና ምሕረቱን አብዝቶ ለዚህ ጊዜ ለዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ይህንን መርሃ ግብር በተለያዩ ቦታዎች በተለያዩ ሁኔታዎች ናቸው የምትከታተሉ ሁላችሁ የእግዚአብሔር ቤተሰቦች አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ቆያችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አሜን። ቸርነትና ምሕረቱን ያላራቀብን የአባቶቻችን አምላክ የነገስታት ንጉሥ የጌቶች ጌታ መድኃኔ ዓለም ኢየሱስ ክርስቶስ ስለማይነገር ስጦታው ስለ አባታዊ ፍቅሩ ስሙ የተመሰገነ ይሁን። አትለይምና አምላክን ያየንባት መስታወታችን፣ ከአምላክ የተነጋገርንባት ቋንቋችን፣ የእድሜያችን ማስረዘሚያ ቀመር፣ የኑሯችን ማጣፈጫ ጣዕም እመ አምላክ ወላዲተ አምላክ ድንግል ማርያም ስሟ የተመሰገነ ይሁን። የእግዚአብሔር ቸርነት የእመ አምላክ ምልጃ የቅዱሳን ረድኤት ከሁላችን ጋር ይሁን። ዛሬ ከኔ ጋር የምንማማርበት የትምህርታችን ርዕስ የሚሆነው ከአምስቱ አዕማደ ምስጢራት መካከል የመጨረሻው ክፍል የሆነው የመጨረሻው ክፍል ምስጢረ ትንሣኤ ሙታን የሚለውን ክፍል ይሆናል ማለት ነው። እንግዲህ ምስጢረ ትንሣኤ ሙታን የምስጢራት ሁሉ መካተቻ፣ የፍጻሜ ዘመን ምስጢር፣ በፍጻሜ በዓለም ፍጻሜ የሚገለጥ የሚታይ ምስጢር ገና የምንጠብቀው ቅድስት የሆነችው ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችንም በመጨረሻው ዘመን እንዲከናወን ተስፋ አድርጋ የምትኖረው ድንቅ ምስጢር ነው። ስለዚህም እምነቷም ነው ጸሎቷም ነው። ትንሣኤ ሙታን ለቅድስት ቤተክርስቲያን ወይም ለተዋሕዶ ለኦርቶዶክሳውያን እምነታችንም ተስፋችንም ነው። ስለዚህም ዘወትር በጸሎተ ሃይማኖት ጸሎታችን በሃይማኖት ጸሎታችን ወንሴፎ ትንሣኤ ሙታን ወሕይወት ዘይመጽእ፣ የሙታንን መነሳት ተስፋ እናደርጋለን የሚመጣውንም ሕይወት እያልን እንጸልያለን ማለት ነው። ስለዚህ ቅዱስ አምላካችን ይህንን ድንቅ ምስጢር ለእኔም ለእናንተም ለሁላችንም ጥበቡንና ምስጢሩን ይግለጽልን ይግለጽላችሁ። የመጀመሪያው ምስጢረ ትንሣኤ ሙታን ማለት ምን ማለት ነው? የቃሉ ትርጉም ምንድን ነው? በምስጢረ ትንሣኤ ሙታን የምናያቸው ነገሮችስ ምን ምንድን ናቸው ስንል ምስጢረ ትንሣኤ ሙታን ከቃሉ እንደምንረዳው የሙታንን መነሳት የሚያስተምር፣ ሙታን በምን አይነት መልክ ይነሳሉ? በምን አይነት አካል ይነሳሉ? መቼ ይነሳሉ? እንዴት ይነሳሉ? ሙታን በእውነቱ ይነሳሉ? ከተነሱስ የሚያስነሳቸው ማን ነው? በምን አይነት ኃይል በማን ስልጣን ይነሳሉ? የሚለውን ነገሮች የምናይበት ነው። ከዛ በተጨማሪ በዛሬው ትምህርታችን የምናየው አንደኛ ሕይወት፣ እንግዲህ ሞትን ካነሳን ሕይወት ምንድን ነው የሚለውን እናያለን። ሞት ራሱስ ምንድን ነው? ትንሣኤ ምንድን ነው? የትንሣኤው ጊዜ ደግሞ ዳግም ምጽአት፣ የጌታችን ዳግም ምጽአት ምን ይመስላል? ከዚሁ ጋር ተያይዞ ፍርድስ እንዴት ይሰጣል? በምን አይነት መልክ የሚሉትን አራት ነገሮች እንመለከታለን። ቅዱስ አምላካችን ለሁላችን ማስተዋሉን ያድለን። ምስጢረ ትንሣኤ ሙታንን መማር ለምን ይጠቅማል? ምስጢረ ትንሣኤ ሙታንን ለምንድን ነው የምንማረው? ምስጢረ ትንሣኤ ሙታንን ባንማር ባናምን ምን እንጎዳለን የሚለው ለትምህርታችን መግቢያ የሚሆነን ነው። ምስጢረ ትንሣኤ ሙታንን መማር የሚያስፈልገው ስለ ሶስት ነገሮች ነው። የመጀመሪያው እምነት እንዲኖረን፣ ሁለተኛው ተስፋ እንዲኖረን፣ ሶስተኛው በፍቅር እንድንኖር ምስጢረ ትንሣኤ ሙታንን ማመን መማር ማወቅ ያስፈልጋል። የእግዚአብሔርን ቃል በመስማት በማመን ስንጸና ምስጢረ ትንሣኤ ሙታን ወደኛ ይዞት የሚመጣው በረከት ይሆናል። ምክንያቱም ትንሽ ቆይተን እንነጋገራለን። ትንሣኤ ሙታን ሁለት አይነት ነው። ትንሣኤ ዘለክብር፣ ትንሣኤ ዘለሐሳር የሚባል አለና ለክብር የሆነውን ትንሣኤ ለመነሳት በሕይወታችን በእምነት ሙታን እንደሚነሱ አውቀን አምነን ያንን ተስፋ አድርገን ለዛ እንደሚገባ ደግሞ በፍቅር መመላለስ ስንችል ትንሣኤ ዘለክብር ለክብር የሚሆነውን ትንሣኤ መነሳት እንችላለን ማለት ነው። ስለዚህ የመጀመሪያው ምስጢረ ትንሣኤ ሙታንን መማርና ማወቅ ማመን ሰው ሞቶ በስብሶ ፈርሶ እንደማይቀር እንድናምን ያደርገናል። በምድር ላይ መከራ፣ ስቃይ፣ ፈተና በአጠቃላይ በምድር ላይ የሚያጋጥሙንን ችግሮች ሁሉ ትንሣኤ ሙታንን የምናምን ከሆነ ስለ ክርስቶስ ብለን፣ ስለ ቤተክርስቲያን ብለን፣ ስለ ሃይማኖታችን የሚደርስብንን መከራ መቋቋም የምንችለው፣ ሰማዕታትም የእግዚአብሔር የእውነት ምስክሮች የሆኑት አገልጋዮቹ ስለ ክርስቶስ ሲሉ መከራን የተቀበሉበት፣ ፈተናን የታገሱበት፣ የተቋቋሙበት ጥበባቸውና ምስጢራቸው ትንሣኤ ሙታን እንዳለ ማመናቸው ነው። ለስም አጠራሩ ክብር ምስጋና ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ላይ ያመኑትን ደቀ መዛሙርቱን ያስተማረው ትምህርት የእምነታቸው ምስጢር ትንሣኤ ሙታን እንደሆነ በማስረዳት ነው። ስጋችሁን መግደል የሚቻላቸውን አትፍሯቸው፣ ነገር ግን ከሞታችሁ በኋላ ስጋችሁ ወይም በትንሣኤ ስጋችሁንም ነፍሳችሁንም መቅጣት የሚቻለውን፣ በገሃነም እሳት መቅጣት የሚቻለውን እርሱን ፍሩት። ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ። ስጋችሁን የሚገሉትን እነርሱን አትፍሯቸው። ምክንያቱም ስጋን የሚገሉ ሰዎች በፊታችን ቢቀርቡብን እንኳን እነርሱ ስጋችንን ብቻ ይገላሉ። ነፍሳችንን ግን መግደል ስለማይቻላቸው፣ ነፍሳችንን ግን መቅጣት ስለማይቻላቸው ምንም አያደርጉንም። እነሱ ስጋችንን ቢገሉት ክርስቶስ ነፍሳችንን በሰላም ይቀበላታል፣ በመጨረሻው ቀንም ያስነሳናል። ያም የክብር ትንሣኤ ይሆንልናል ብለን ሞትን አልፈን ከሞት በኋላ የሚመጣውን ሕይወት ተስፋ አድርገን የምንኖርበት የእምነታችን ምስጢር ትንሣኤ ሙታን፣ ምስጢረ ትንሣኤ ሙታን ማለት ነው። ስለዚህ ሰው ትንሣኤ ሙታንን ካመነ ስለ ክርስቶስ ለመሞት ዝግጁ ይሆናል። መከራን ለመቀበል ዝግጁ ይሆናል። የመጀመሪያው ትንሣኤ ሙታንን የምናምንበትና የምንቀበልበት፣ እንድናምን የሚያስፈልግበት ምክንያቱ ይህ ነው። ለክርስቶስ ያለን እምነት እስከ ሞት ድረስ፣ እስከ መጨረሻው ድረስ የታመንን እንድንሆን ያደርገናል። ሞተን እንደማንቀር ይነግረናል። በስብሰን እንደማንቀር ይነግረናል። በምድር ፍጻሜያችን እንደማይሆን ይነግረናል። ተፈጥሯችን ሟችና በስባሽ ብቻ እንዳልሆነ፣ ሰው ለዘላለማዊ ክብር የተፈጠረ እንደሆነ እንድናምን ያደርገናል። ስለዚህ ሰው እኔ የተፈጠርኩት ለዘላለማዊ ክብር ነው፣ እኔ ስጋ ብቻ አይደለሁም፣ ነፍስም አለኝ። ነፍሴ ደግሞ የማትሞት፣ የማትበሰብስ፣ የማትፈርስ ናት፣ እርሷንም እግዚአብሔር ይቀበላታል የሚል እምነት እንድናሳድግ ያደርገናል። ይህም ለመንግስቱና ለክብሩ ያበቃናል። የመጀመሪያው የትንሣኤ ሙታን ጥቅም መማርና ማመን ጥቅሙ ይሄ ነው። በተቃራኒው ትንሣኤ ሙታንን የማያምን ሰው በምድር ፈርሶ በስብሶ እንደሚቀር፣ ሕይወትም እንደማትቀጥል፣ የሰው ሕይወት የእንስሳትን ሕይወት ይመስል ትንሣኤ የሌላት እንደሆነ የሚያስብና የሚያምን ሰው ካለ በምድር ላይ ቅድስናንና መልካምነትን ለማድረግ ቆራጥነት ወይም ጥብዓት አይኖረውም። ምክንያቱም ተስፋ እንደሌለው ሰው ይኖራልና። እንብላ፣ እንጠጣ፣ ዛሬን ብቻ እንኑር፣ ነገ ሞት ይቀድመናል የሚለው የሰነፎች አባባል ትንሣኤን የካደ ነው። ከሞት በኋላ ሕይወት እንዳለ የሚያምን ሰው ከሞት በኋላ ሕይወት እንዳለ ስለማያምን ከሞት በኋላ ላለው ሕይወት ምንም አይነት መታመን፣ ምንም አይነት ፍቅር፣ ምንም አይነት ትሕትና፣ ምንም አይነት ተስፋ አይኖረውም ማለት ነው። ሌላኛው ትንሣኤ ሙታን ጥቅሙ ምንድን ነው? በተስፋ እንድንኖር ያደርገናል። ተስፋ የሌለው ሰው ሞቱን የሚናፍቅ ብቻ ይሆናል። ተስፋ የሌለው ሰው በምድር ለመኖር ጉልበት ያጣል። ክርስቲያኖች ግን እግዚአብሔርንና ቅዱሳኑን እያየን ከእነርሱ ጋር ኅብረት ፈጥረን አንዲት በሆነችው፣ ኩላዊት በሆነችው፣ ሐዋርያዊት በሆነችው፣ ዘለዓለማዊት፣ ለዘላለም ጸንታ በምትኖር በቅድስት ቤተ ክርስቲያን አንድነትና ከክርስቶስ ኅብረት ጋር እንድንኖር ተስፋ እናደርግበታለን። ስለዚህም ቅድም እንዳልነው የሙታንን መነሳት ተስፋ እናደርጋለን እያልን እምነታችንን እንገልጻለን፣ ጸሎትም እናደርጋለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነቷን እየጸለየች ጸሎቷን ደግሞ የምታምን ቤተክርስቲያን ናት። ለዚህም ጸሎተ ሃይማኖት ምስክር ነው። እምነቷን ትጸልያለች። በአንድ አምላክ እናምናለን፣ በኢየሱስ ክርስቶስ እናምናለን፣ በጥምቀት እናምናለን። ይህ የእምነት መገለጫ ነው። ይህ የእምነት መገለጫ ደግሞ ጸሎታችንም ነው። የሙታንን መነሳት ተስፋ እናደርጋለን። የሚመጣውንም ሕይወት እስከ ዘለዓለሙ ነው፣ ለዘላለሙ ነው የሚመጣውን eternal life፣ ዘላለማዊ ሕይወት ተስፋ እናደርጋለን። ሁለተኛው ጥቅሙ ነው። ሶስተኛው ጥቅሙ ምስጢረ ትንሣኤ ሙታንን የሚያምን ሰው፣ ምስጢረ ትንሣኤ ሙታንን የተማረ ሰው በፍቅር ይኖራል። በምድር ላይ በስስት አይኖርም። ምክንያቱም የሚሰስትለት ገንዘብ እንደሚያልፍ፣ ዓለምና በዓለም ያለው ሁሉ እንደሚጠፋ ያምናል ያውቃልና። በፍቅረ ነዋይ፣ በስስት፣ በትዕቢት አይኖርም። ይህ ሁሉ የሚያልፍ እንደሆነ ያምናልና። ስለዚህ በፍቅር ይኖራል። ጌታችንም በምጽአት ጊዜ የሚጠይቃቸው ጥያቄዎች ያመኑት በግራና በቀኝ የምንቆምበት የመለያ ጥያቄ ምንድን ነው? ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታረዝ አላለበሳችሁኝም፣ እንግዳ ብሆን አላስተናገዳችሁኝም ብሎ ኃጥአንን ይወቅሳቸዋል። ይህ ምንድን ነው ካልን የፍቅር ተግባር ነው። ያለኝን እኔ ብቻ ልብላው የሚል ሰው በሉቃስ ወንጌል ላይ እንደተገለጸው ሀብትን አሰባስቦ አከማችቶ እንግዲህ ነፍሴ ብዪ ጥገቢ ብዙ ሀብት አለሽ ባላት ጊዜ በዛኑ ሌሊት ላይ መልአከ ሞት መጥቶ አንተ ሰው ዛሬ ነፍስህ ታልፋለች፣ ይህ የሰበሰብከው ለማን ይሆናል እንደተባለው ፍቅር የሚኖረን ትተነው በምናልፈው ሀብት ላይ ትተነው በምንሄደው ነገር ላይ ስስት አይገጥመን። ፍቅር ቢኖረን ፍቅር ከሰዎች የምትቀዘቅዘው ትንሣኤ ሙታንን ካለማመን ካለመማር ነው። መገዳደል፣ መጠፋፋት፣ በምድር ላይ ፍርድ የሚጓደለው ሰማያዊ ፈራጅ ሰማያዊ አምላክ እንዳለ ማመን ሲሳነን ነው። የእግዚአብሔርን ፍርድ የሚፈራ ዘላለማዊ ኩነኔን የሚፈራ ዘላለማዊውን ደስታ ተስፋ የሚያደርግ ሰው ግን ይህንን ያልፈዋል። ስለዚህ ትንሣኤ ሙታን ለእምነት ለተስፋና ለፍቅር በጣም ወሳኝ ነጥብ ነው ማለት ነው። ስለዚህ ነው መማር ያስፈለገን። እንግዲህ ይህንን ካልን መማራችን ጥቅሙ መማራችን አገልግሎቱ ይህን ከሆነ ወደ ትምህርታችን ስንገባ ሕይወት ምንድን ነው ከሚለው እንጀምራለን። እንግዲህ ሕይወት ምንድን ነው የሚለውን የተለያዩ ሰዎች እንደ አመለካከታቸው እንደ አስተሳሰባቸው ብዙ አይነት ትርጉም ሊሰጡት ይችላሉ። ፈላስፎች የፍልስፍናቸውን፣ ተመራማሪዎች የምርምራቸውን ሊያቀርቡ ይችላሉ። መጽሐፍ ቅዱስን መሰረት አድርገን ሕይወት ምን ይመስላል፣ ሕይወት ምንድን ነው ስንል የትኛው ሕይወት? ሶስት አይነት ሕይወቶችን እናነሳለን። የመጀመሪያው ሕይወት የእንስሳት ሕይወት ነው። የእንስሳት ሕይወት በልደት ወይም በተፈጥሮ ተሰጥቶ በሞት የሚነጠቅ ከሞት በኋላ የማይቀጥል ሕይወት የእንስሳት ሕይወት ነው። ቅድም ያነሳ ነው የአንዳንድ ሰዎች ሕይወት የእንስሳት ሕይወትን ይመስላል። ከሞት በኋላ ተስፋ እንደሌላቸው በማሰብ ከሞት በኋላ ሕይወት የለም በማለት የሚኖሩ ሰዎች የእንስሳትን ሕይወት በምድር ላይ ይለማመዱታል ማለት ነው። ነገር ግን የእንስሳት ሕይወት በሞት የሚገታ በልደት የሚገኝ ብቻ ነው። የሰው ሕይወት ግን ከእንስሳት ሕይወት በተለየ ሕይወት ሰብአዊ የሚባለው በፍጥረት ወይም በልደት የሚገኝ በሞት የሚነጠቅ ነገር ግን እዛ ላይ የማያልቅ በትንሣኤ ደግሞ እንደገና የሚገኝ የሰው ሕይወት ልዩ ሕይወት ነው። በልደት በፍጥረት የሚገኝ በሞት የሚነጠቅ በትንሣኤ ሙታን ደግሞ እንደገና የሚሰጥ ልደት ነው። አስቀድሞ እግዚአብሔር አምላካችን አዳምን ከምድር አፈር እንደፈጠረው ከምድር አፈር አንስቶ በሕይወት በአፍንጫውም የሕይወትን እስትንፋስ እፍ እንዳለበት ሰውም ሕያው ፍጡር እንደሆነ ሁሉ በኋለኛውም በመጨረሻው ጊዜ በትንሣኤም ሰው ከምድር አፈር እያንዳንዱ ሰው ከምድር አፈር እንደገና ይነሳል። የሰው አካል ይሰበሰባል፣ ይሰራል፣ ትኩስ ሬሳ ይሆናል። በመጨረሻም በሲኦልም ሆነ በገነት ያለችው ነፍሱ መጥታ ያንን ስጋ ትዋሃዳለች። መጀመሪያ ይሆናል ለዘላለማዊ ሕይወት፣ በምድራዊ ሕይወት መጨረሻ፣ የዘላለማዊ ሕይወት መጀመሪያ፣ የሽግግሩ በር ይሆናል። ይህ ነው የሰው ሕይወት። ሶስተኛው የሕይወት አይነት የመላእክት ሕይወት ነው። የመላእክት ሕይወት አንድ ጊዜ ከተሰጠ ሞት የማያጋጥመውና የማይጠፋ ነው። ስለዚህ ሶስቱ የሕይወት አይነቶች እንደዚህ ከሆኑ ከነዚህ መካከል የሰው ሕይወት ምን ይመስላል ካልን ሕይወት ከእግዚአብሔር የተሰጠች ጸጋ፣ አንዳንድ ጊዜም ደግሞ ብድራት ብለን ልንወስዳት እንችላለን። ምክንያቱም እግዚአብሔር ስለሰጠን እድሜ፣ እግዚአብሔር ስለሰጠን ሀብትና ጸጋ ሁሉ በመጨረሻው ጊዜ የሚጠይቀን ስለሆነ ለዚህም በማቴዎስ ወንጌል የተጻፈውን መክሊት የተሰጣቸውን ጸጋ የተሰጣቸውን ሰዎች ታሪክ መማር ያስፈልጋል፣ ያሻል። ሕይወት ጸጋ ሆና ተሰጥታናለች። የተሰጠችን የሕይወት ጸጋ ግን ኃላፊነትም ጭምር የሚከተላት ናት። በሕይወታችን የምንሰራቸው ስራዎች ወይ ዘላለማዊ ክብር ያስከትላሉ፣ ወይ ዘላለማዊ ሐሳርና መከራ ያስከትላሉ። ይህች ሕይወት ከእግዚአብሔር የተሰጠች ሰውን ሕያው ያደረገች ከነፍስ ባህሪ የተገኘች ዘለዓለማዊነት ነው። ሰው የተፈጠረው እንደሚታወቀው ከሁለት ነገሮች ነው። ሁለት ነገሮች ስንል ይዘታቸውን፣ አንደኛው ስጋ ነው ከምድር አፈር፣ ሁለተኛው ደግሞ ነፍስ ነው። ስጋና ነፍስ ውህደቱ ሰው ይባላል። ነገር ግን ባህሪየ ስጋ የሚባሉ ወይም ባህሪያተ ስጋ የሚባሉት የስጋ ባህሪያት ወይም ደግሞ ስጋችን የሚታየው አካል የተፈጠረባቸው አራት ናቸው። አራት ባህሪያተ ስጋ ይባላሉ። ባህሪያተ ስጋ አራት፣ እሳት፣ ነፋስ፣ ውሃና አፈር ናቸው። ከዚህም ተጨማሪ ነፍስ አለችው ሰው። ሰው ከስጋና ከነፍስ ተፈጠረ። ስጋ አራት ባህሪያት አሉት። ነፍስ ደግሞ ሕያዊት፣ ነባቢት፣ ለባዊት የሆነች ነፍስ ናት። ሕያዊት የሚለው ሕይወት ያላት ዘለዓለማዊ የሆነች የማትሞት፣ የማትበሰብስ፣ የማትፈርስ ይህች ሕይወት የሰውን ሕይወት ልዩ ታደርገዋለች፣ ከእንስሳት ልዩ ታደርገዋለች። ሕያዊት ነፍስ ያለው ሰው ዘለዓለማዊ ነው። ነባቢት ነፍስ ያለው ሰው አመስጋኝ ነው፣ ተናጋሪ ነው። ለባዊት ነፍስ ያለው ሰው ደግሞ ልቦና ያለው ማስተዋል የሚችል ነው። ይህ ሰውን ልዩ ያደርገዋል። የሰው ሕይወት ይህን ከመሰለ ሕይወትን አሁንም በሶስት መንገዶች ከፍለን ልናየው እንችላለን። የመጀመሪያው አካላዊ ሕይወት ወይም physical life የምንለው ነው። አካላዊ ሕይወት። ሁለተኛው spiritual life ወይም ደግሞ መንፈሳዊ ሕይወት የምንለው ነው። ሶስተኛው ደግሞ eternal life ወይም ደግሞ ዘለዓለማዊ ሕይወት የምንለው ነው። አስቀድመን ሕይወት እንስሳዊ፣ ሕይወት ሰብአዊ፣ ሕይወት መልአካዊ ብለን ለሶስት ከፍለን ነበር። ይህች የሰው ሕይወት ደግሞ አሁንም አካላዊ ሕይወት ወይም ደግሞ በሚታይ ደረጃ ስጋና ነፍስ ተዋህደው እስከኖሩ ድረስ የምትቆይ ሕይወት፣ ከዛም ሕይወቱ አለፈ የምንለው አይነት፣ ሰው ስጋው ወደ መቃብር ሲወርድ ነፍሱ ወደ እግዚአብሔር ስትመለስ ወደ ፈጣሪዋ ስትሄድ ያን ሰው ሕይወቱ አለፈ እንላለን። ነገር ግን ይህ ማለት ሕያዊት ነፍሱ ጠፋች ማለት ሳይሆን ስጋና ነፍስ እስኪለያዩ ያለው ሕይወት ስጋዊ ይባላል። ሕይወት ስጋዊን በሽታ ሊያጠቃው ይችላል፣ ሕመም ሊያጠቃው ይችላል፣ እስከ ሞትም ሊያደርሰው ይችላል። ሁለተኛው ሕይወት ሕይወት መንፈሳዊ spiritual life የምንለው ነው። ሕይወት ስጋዊ ለሰው የተሰጠው በስነ ፍጥረት ነው። እግዚአብሔር አስቀድሞ አዳምን ከምድር አፈር አበጀው ሰራው ስንል ሕይወት ስጋዊ ተሰጥቶታል። በአፍንጫውም የሕይወትን እስትንፋስ እፍ ሲልበት ሕያው ነፍስ ያለው ሲሆን ጸጋ እግዚአብሔርን ሰው ሲያገኝ ኃይለ እግዚአብሔርን ሰው ሲያገኝ ደግሞ ያች መንፈሳዊ ሕይወት ከስጋዊ ሕይወት ጋር አስተባብሮ ያዘንላለን። ያቺ መንፈሳዊ ሕይወት ሶስተኛውን የሕይወት አይነት eternal life የእግዚአብሔር ባህሪ የሆነውን ዘለዓለማዊነት በውስጧ ይዛለች። እንደ እግዚአብሔር ባህሪ እግዚአብሔር በባህሪው የማይሞት የማያልፍ እንደሆነ ሁሉ ነፍስም የማታልፍ የማትሞት የማትበሰብስ ናት። ይህ ከእግዚአብሔር የተገኘ ባህሪ ነው፣ የተገኘ ጸጋ ነው። ስለዚህ አካላዊ ሕይወት አለ፣ ስጋዊ ሕይወት የምንለው ማለት ነው። መንፈሳዊ ሕይወት አለ። ይህ መንፈሳዊ ሕይወት የሚባለው በክርስቶስ ያገኘ ነው። አዲሱ ሕይወት ነው። አዲስ ሕይወት መጽሐፍ ቅዱስ ይህንን አዲስ ሕይወት ብሎ ይገልጸዋል። ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ በምዕራፍ 2 ከቁጥር 15 ላይ በመካከላቸው ያለውን የጥል ግድግዳ በስጋው ያፈረሰ ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምን ያደርግ ዘንድ እያለ ይጽፋል። አዲስ ሰው የሚለው ከሁለታቸው አንድን አዲስ ሰው የሚለው ከሕዝብና ከአሕዛብ ከሁለቱ አካላት አንድ አዲስ ሰውን። ያ አዲስ ሰው ማን ነው ካለን ክርስቲያን ነው። ክርስትና አዲስ ሰውነት ነው። በክርስቶስ ያገኘ ነው። በእምነት ያገኘ ነው። መንፈሳዊ ሰውነት ነው። መንፈሳዊ ሕይወት ማለት ክርስትና ነው። በወንጌል ማመን ነው። በክርስቶስ ማመን ነው። ክርስቶስን መምሰል ነው። የክርስትና ዓላማውም ክርስቶስን መምሰል፣ ከክርስቶስ ጋር ህብረት መፍጠር፣ አንድነት መፍጠር ነው። ይህ መንፈሳዊ ሕይወት ይባላል። ይህ መንፈሳዊ ሕይወት ምንን ይወልዳል ከተባለ ዘለዓለማዊ ሕይወትን ያካፍላል። Eternal life የምንለው ነው። ዘለዓለማዊ ሕይወት የማያልቅ ዓመታትን። ይህ ዘለዓለማዊ ሕይወት ደግሞ መቼ የሚገኝ ነው? እንዴት የሚገኝ ነው ካልን በትንሣኤ ሙታን የሚገኝ ነው። ሙታን ሲነሱ ወደ ዘለዓለማዊ ሕይወት ይሄዳሉ፣ ይገባሉ። ያ ማለት ነው። እነዚህን ሕይወት ስጋዊ፣ ሕይወት መንፈሳዊ፣ ሕይወት ዘለዓለማዊ ስናነሳ ሶስቱን የሰው ልጅ የእድገት ደረጃዎች ወይም the three stages of development ሶስቱን የእድገት ደረጃዎች የምንላቸውን ማንሳት ያስፈልጋል። የሰው ሕይወት በሶስት ደረጃዎች ውስጥ ያልፋል። የመጀመሪያው በጥንተ ፍጥረት ያገኘ ነው፣ ወይም ደግሞ በ creation በፍጥረት የተገኘ ሕይወት ነው። ሁለተኛው incarnation ወይም ደግሞ በስጋዌ በክርስቶስ ሰው መሆን የተገኘ ሕይወት ነው። የመጨረሻውና ሶስተኛው ሕይወት በ resurrection ወይም ደግሞ በትንሣኤ የሚገኝ ሕይወት ነው። አሁን እኛ ዛሬ ላይ ሁለቱ ሕይወት አለን። ስጋዊ ሕይወት አለን። ነገር ግን ከስጋዊ ሕይወት በተለየ ወደ መንፈሳዊ ሕይወት ክርስቶስን ወደ መልበስ የመንፈስ ቅዱስን ልጅነት ወደ ማግኘት የምታደርስ ጥምቀትን ተጠምቀናል። ጥምቀት መንፈሳዊውን ልጅነት ትሰጣለች፣ መንፈሳዊውን ሕይወት ታለብሳለች። ሶስተኛውን ሕይወት ግን ተስፋ እናደርጋለን። ይሄም የዛሬው ትምህርታችን የሆነው ምስጢረ ትንሣኤ ሙታን ነው። አንዲት ነፍስ የማትለያይ የማትለዋወጥ ናት። ግን በሶስት አይነት ደረጃ ውስጥ ታልፋለች። በስጋዊነት ወይም በፍጥረታዊ ማንነት፣ ሁለተኛው በመንፈሳዊ ማንነት፣ ሶስተኛው ግን ነፍስ የምታልፍበት የህይወት ደረጃ ወይም ደግሞ ሰው የሚያልፍበት የህይወት ደረጃ ዘለዓለማዊነት የሚባለው ነው። ይህንን ነው ትንሣኤ ሙታንን ተስፋ አድርገን ልንቀላቀለው የምንመኘው ወይም ተስፋ የምናደርገው ወይም የምንጸልየው ማለት ነው። ህይወትን በዚህ መልክ ካየን ሞትም በዚሁ ልክ ነው። ሶስት አይነት የሞት አይነቶች አሉ። ሞት ማለት መለየት ነው። ከማን መለየት? የነፍስ ከስጋ መለየት ሞት ነው። ፈሪሃ እግዚአብሔርን ማጣት ሞት ነው። ወደ ሲኦል መውረድ ደግሞ ሞት ነው። አንዳንድ ጊዜም የሞት ሞት ተብሎ ይገለጻል። ሞት ሶስት አይነት ነው። ሞትን በዚህ ልክ ብንረዳው መልካም ነው። እነዚህም ሞተ ስጋ የምንለው ነው። ሞተ ስጋ ለፍጥረታዊ ማንነት ለስጋችን የሚነገር ወይም ደግሞ ሁላችን የምናውቀው መቼ እንደሆነ የማናውቀው ነገር ግን ሁልጊዜም በሕይወታችን የምናየው የምናውቀው የነፍስ ከስጋ መለየት ነው። ስጋ ወደ መቃብር ይወርዳል፣ ወደ አፈር ይወርዳል። ሁለተኛው የሞት አይነት የህሊና ሞት ነው። ሞተ ህሊና ይባላል። ሞተ ህሊና ማለት በሕይወት እያለን እግዚአብሔርን መፍራት ስናቆም፣ ሕግጋቱን መተላለፍ ስንጀምር፣ እምነታችን ሲሸረሸርና ጥርጥር ሲይዘን የምንሞተው ሞት ነው። መጽሐፍ ቅዱስ ይህን ሞት እንዳንሞት ይመክረናል። መጽሐፍ ቅዱስ በቁም እያሉ መሞት እንዳለ፣ በሕይወት እያሉ መሞት እንዳለ ያስተምረናል። ይህ ነው ሞተ ህሊና የምንለው። በተለያዩ የመጽሐፍ ቅዱስ ክፍሎች ላይ በማቴዎስ ወንጌል በምዕራፍ 8 ከቁጥር 22 ላይ ጌታችን አንድ ሊከተለው የፈለገን ሰው እንዲህ ብሎ ይመክረዋል። ተከተለኝ፣ ሙታናቸውን እንዲቀብሩ ሙታንን ተዋቸው ይላል። ሙታናቸውን እንዲቀብሩ ሙታንን ተዋቸው። እንግዲህ እንደሚታወቀው ሙታን የሞተ ሰው የሞተን ሰው ሊቀብረው አይችልም። ነገር ግን ሙታነ ህሊና በቁም እያሉ የሞቱ ሰዎች የሞቱ ሰዎችን ይቅበሯቸው፣ አንተ ግን ትንሣኤ ህሊና ካለ ክርስቶስን ተከተል፣ እኔን ተከተለኝ ብሎ ሲመክር ነው። ስለዚህ በቁም እያሉ መሞት አለ። ሐዋርያው ቅዱስ ጳውሎስም በጢሞቴዎስ መልእክቱ ላይ በተመሳሳይ መልክ ቅምጥሊቱ ግን በሕይወት እያለች የሞተች ናት ይላል። በሕይወት እያለች የሞተች ናት። በሕይወት እያሉ ለካ መሞትም አለ። በሕይወት እያሉ መሞት ማለት ከእግዚአብሔር መራቅ ማለት ነው። አዳም ሞተ ስጋ ሞተ ነፍስ ሳይገጥመው በፊት የገጠመው ሞተ ህሊና ነበር። አዳምና ሔዋን ማለት ነው። እንግዲህ አባቶቻችን በእርግጥ ያው በቅዳሴያችን ላይ ዘውትር እንደምናነሳው እኛ አዳምና ሔዋንን ለመውቀስ አቅሙ፣ ነፃነቱ፣ መብቱም የለንም። ምክንያቱም እነሱ ንስሐ ገብተው ወደ አባታቸው ክብር ተመልሰዋልና። አንዳንዴም ዛሬ ላይ ሆነን አዳምና ሔዋንን ጥፋተኛ ማድረግ ንስሐ የገቡ ወደ ፈጣሪያቸው ክብር የተመለሱትን አካላት ጥፋተኛ እንደማድረግ ስለሆነ፣ ነገር ግን በገነት ውስጥ ከተከለከሉት ዛፍ በበሉ ጊዜ በልተንም ሕያዋን እንሆናለን፣ እግዚአብሔርን እንሆናለን፣ ስልጣንን እናገኛለን የሚል ጥርጣሬን በልባቸው ባስገቡ ጊዜ የህሊና ሞት ያን ያጋጥሟቸዋል። ዛሬም እኛ በህሊናችን የምንሞተው እግዚአብሔርን ከማመን ስንወጣ፣ ከቤተ ክርስቲያን ህብረት ስንወጣ፣ ከእምነት ስንለይ ያን ጊዜ በሕይወት እያለን መሞት እንጀምራለን። ወይም ደግሞ ኃጢአት ጸንሳ ሞትን ትወልዳለች እንደተባለ የሞት ሞት የሚገኝበት ሞት በሕይወት እያሉ የሚሞት ሞት ነው። የሕይወት ሕይወት የሚገኝበት ሕይወትም በሕይወት እያለን የምንይዘው ሕይወት ነው። ምን ማለት ነው? ለዘላለማዊ ሕይወት እድል ፈንታ የሚኖረን በመንፈሳዊ ሕይወት ዛሬ በምድር ላይ ጸንተን ስንኖር፣ በታማኝነት እግዚአብሔርን በማመን ስንኖር፣ ከእምነት ሳንወጣ ሳንጠራጠር፣ ለትንሣኤ ዘለሐሳር ለመከራ የሆነውን ትንሣኤ የምንነሳው ደግሞ ዛሬ በሕይወት እያለን እግዚአብሔርን ስንክድ ነው። መካድ ዘለዓለማዊ ሞትን፣ ማመን ዘለዓለማዊ ሕይወትን ያመጣል። ይህ ነው። ስለዚህ የሞት አይነቶች የምንላቸው ስጋዊ ሞት አለ። ስጋዊ ሞት ሁላችን የምንሞተው ነው። ይህ ሞት ለሁሉ የተሰጠ ነው። ሐዋርያው ቅዱስ ጳውሎስ እንደተናገረ ግን ሕያዋን ሆነን የምንቀረው ያኔ እንቀየራለን እንዳለ በትንሣኤ ጊዜ ሕያዋን ሆነው ቢቀሩ ያኔ የስጋ መቀየር የባህሪ መቀየር ያጋጥማል። ሞት ግን ለሁሉ የተሰጠ ነው። ያን አዳም በበለስ ምክንያት በለሷን በልቶ እግዚአብሔርን ተጠራጥሮ የመጣችው ሞት ኃይሏ እስከ ክርስቶስ ሞት ጊዜ ድረስ ብቻ ነበር። ለስም አጠራሩ ክብር ምስጋና ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሞቶ ሞትን ድል ባደረገው ጊዜ ግን የሞት ኃይል ያኔ ተሰብሯል። የሞት መውጊያ ያኔ ተሰብሯል። የመቃብር ቁራኝነት፣ የሲኦል ቁራኝነት፣ የዲያብሎስ ቁራኝነት በአጠቃላይ ያኔ ተሰብሯል። ሞት ጉልበቱን አጥቷል። ምልክት ብቻ ሆኖ ቀርቷል። ይልቁንም ቅዱሳኑ ሁሉ የሚናፍቁት ሆኗል። ቅዱስ ጳውሎስ ልሄድ ከክርስቶስ ጋር ልኖር እወዳለሁ ይላልና። ስለዚህ የሞትን ኃይል ክርስቶስ በሞቱ ድል አድርጎታል። የሞትን ኃይል ድል በማድረጉም ዘላለማዊ ሕይወትን ለኛ ሰጥቶናል። ላመን ነው፣ ለተከተል ነው። እንደ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ደግሞ በጥምቀት ለመሰል ነው፣ በትንሣኤ ለምንመስለው፣ መከራውን ከእርሱ ጋር ለምንሳተፍ፣ ይልቁንም ቅዱስ የሆነውን ስጋውን ለበላን ለምንበላ፣ ቅዱስ የሆነው ደሙን ለጠጣንና ለምንጠጣ ዘለዓለማዊ የሆነውን የእርሱን ሕይወት ይሰጠናል ማለት ነው። ከዚያም በተጨማሪ አሁን ያልነውን ስጋዊ ሞት አልፈን እስከ ዕለተ ትንሣኤ በክብር በገነት ከእርሱ ጋር በአብርሃም እቅፍ እንድንኖር፣ ከዕለተ ትንሣኤ በኋላ ግን የሞት ሞት ሶስተኛው የሞት አይነት ስጋዊ ሞት አይተናል፣ የህሊና ሞት አይተናል። ሶስተኛው ደግሞ የሞት ሞት የሚባለው ሞተ ነፍስ ነው። ሞታ ለነፍስ ርሂቅም እግዚአብሔር፣ የነፍስ ሞቷ ከእግዚአብሔር መራቅ፣ አላውቅሽም መባል፣ ወደ ሲኦል ሂጂ መባል፣ ወደ ገሃነም ሂጂ መባል ነውና ያኛውን ሞት እንዳንሞት በመንፈሳዊ ሕይወት መኖር አለብን ማለት ነው። የሞት መድኃኒት ሕይወት ነው። የሞት ማሸነፊያ ሕይወት ነው። ሕይወት ደግሞ እርሱ ክርስቶስ ነው። ሕይወት፣ መንገድ፣ ትንሣኤ እኔ ነኝ እንዳለ ጌታችን በወንጌሉ በዮሐንስ ወንጌል። ሞትን ሕይወትን በዚህ ደረጃ ካየን ትንሣኤም የሞት ተቃራኒ ነውና በሶስት ከፍለን እናየዋለን። ሞተ ስጋ እንዳለ ሁሉ ትንሣኤ ስጋ አለ። ትንሣኤ ስጋ ምንድን ነው ካለን እስካሁን ስንለው እንደነበረ ሁሉ ዘመኑ ሲያልቅ፣ ምናልባት በዚህ ዘመኑ ሲያልቅ በሚለው ትርጉም ላይ ወይም ንግግር ላይ ወይም ስብከት ላይ ሶስት አይነት አመለካከቶች አሉ። ጌታ መቼ ነው የሚመጣ? ስምንተኛ ሺህ ሲፈጸም፣ ሰባተኛ ሺህ ሲፈጸም፣ ስድስተኛ ሺህ ሲፈጸም፣ ዘመን ሲፈጸም ነው ጌታ የሚመጣው ወይስ ጌታ ሲመጣ ዘመን ይፈጸማል? የጌታ መምጣትስ በመጠባበቅ ዘመን በመቁጠር ጊዜ በመቁጠር ትሆናለች ወይስ መጽሐፍ ምንድን ነው የሚያስተምረው? አንዳንድ ጊዜ ደግሞ ጌታ መጥቶ 1000 ዓመት ይነግሳል ብለው የሚያስተምሩ አካላት አሉ። የኛ ቅድስት ቤተክርስቲያናችን ግን ጌታችን የሚመጣ ወይም ጌታችን የመጣ ሁለት ጊዜ ነው። አስቀድሞ በከዊነ ስጋ፣ ስጋ ሆኖ ሰው ለብሶ በትስብእት በስጋዌ ትንቢት ተነግሮለት ዘመን ተቆጥሮለት ዓለምን ለማዳን ሰዎችን ነፃ ለማውጣት ዲያብሎስን ለማሳፈር ላመኑትም ፍለጋውን ሊተውላቸው አስቀድሞ ከድንግል ማርያም ተወልዶ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆኖ የመጣው አመጣጥ አለ። ያ አመጣጡ ለትሕትና ለቤዛ ዓለም በዝቅታ ነበር። አሁን ግን ተስፋ የምናደርገው ሕይወት ለፍርድ የሚመጣበትን ነው። ቅድስት ቤተክርስቲያናችን ይህን ታስተምራለች። አንዳንዶች እንደሚሉ ጌታ መጥቶ 1000 ዓመት በምድር ላይ ቆይተን እንነሳለን የሚለው ብዙ የቤተክርስቲያን ሊቃውንት የማይስማሙበት፣ ነገር ግን አንዳንዶቹ እንደ ጥያቄ የሚያነሱት ነው ማለት ነው። ይህንን ካለን ትንሣኤ ስጋ የምንለው ይህ ተስፋ የምናደርገው በመጨረሻው ዘመን የሚገለጥ በምድር ላይ ፈርሶ በስብሶ የሚቀረው የሰው ልጅ ስጋ ፈርሶ በስብሶ እንዳይቀር በመላእክት ምስጋና በመላእክት አዋጅ ጌታችን በክብር በመጣ ጊዜ በቅዱሳት መጻሕፍት እንደተጻፈ በቅዳሴያችን ላይ እንደተጻፈ ሶስት ንፍሐተ ቀርን ተደርጎ በመጀመሪያው ንፍሐተ ቀርን የተበተነ ስጋ ይሰበሰባል። በሁለተኛው ንፍሐተ ቀርን ትኩስ ሬሳ ይሆናል። በሶስተኛው ደግሞ ነፍስን ተዋህዶ ይነሳል።
ያን ጊዜ በክርስቶስ ፍርድ ፊት ሁሉም ይቆማል። ሕይወት እንደገና ትገኛለች። ያን ጊዜ የስጋን ትንሣኤ የሚያገኘው ማን ነው ካልን በእናቱ ማህፀን ገና ሳይወለድ በተለያዩ ምክንያት በውርጃ መልክ የሞተው ሕፃን ልጅ ሳይቀር ሕይወት ስላለው፣ ሕይወት የሚጀምር ነፍስና ስጋ ከተዋሃዱ ጀምሮ ስለሆነ ነፍስና ስጋ እስካለው ድረስ ሰው ሰው ነው። ያን ጊዜ በተለያዩ አይነት ተክለ ቁመናዎች የነበሩ ምናልባት አካል ጎድሏቸው የነበሩ ሊሆኑ ይችላሉ። ሌሎችም ከዓለም ጅማሬ ጀምሮ እስከ ዓለም ፍጻሜ ድረስ በአጠቃላይ የሞቱ ሰዎች ነፍስ በሙሉ፣ የሞቱ ሰዎች ስጋ በሙሉ በትንሣኤ ጊዜ በስልጣን የሚበላለጡ ሰዎች፣ በእውቀት የሚበላለጡ ሰዎች፣ በዘር በጎሳ የሚከፋፈሉ ሰዎች አይኖሩም። በትንሣኤ ጊዜ የሚበላለጡና የሚለያዩት ሁለት ወገኖች ብቻ ናቸው። ጽድቅን ያደረጉ በክርስቶስ ቀኝ በክብር ይቆማሉ። እናንተ የአባቴ ቡሩካን ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል ብሎ ሌሎቹንም ቃላት ጨምሮ ክብርና ምስጋና እየሰጠ ዓለም ከመፈጠሩ ጊዜ ጀምሮ ወደ ተዘጋጀላችሁ ወደ ርስቴ ግቡ፣ ወደ መንግስቴ ግቡ ብሎ የሕይወትን ቃል ያሰማቸዋል። ያን ጊዜ ያለው ልዩነት ይህ ነው። የሚኖረን የጎሳ ልዩነት፣ የቀለም ልዩነት፣ የእውቀት ልዩነት፣ የአስተሳሰብ ልዩነት ያን ጊዜ አይኖርም። ያን ጊዜ የሚኖር ጻድቃን በአባታቸው ቀኝ ይቆማሉ፣ ኃጥአን ግን ፍዳና ሐሳር ባለበት በግራው ይቆማሉ፣ በፍየልም ይመሰላሉ። ይህ በነገረ ምጽአት ላይ የሚታተት ነው። እኛ እዚህ ላይ የምናነሳው ግን ትንሣኤ ስጋ ማለት ስጋ የሚነሳበት ወቅትና ጊዜ ማለት ነው። ጌታችን በማይታወቅ ሰዓት ባላሰብነው ጊዜ የእግዚአብሔር ዕለቱ ድንገት ትመጣለች እንዲል መጽሐፍ ይመጣል፣ በክብር ይመጣል። ያን ጊዜ በንፍሐተ ቀርን በይባቤ መላእክት ጌታችን በመጣ ጊዜ የሰው ልጅ ስጋ ከመቃብር ይነሳል፣ ነፍስንም ይዋሃዳል። ይሄ ትንሣኤ ስጋ ነው። ትንሣኤ ነፍስ ደግሞ ነፍስ ከስጋ ተዋህዳ ዘላለማዊ ሕይወትን ስትወርስ የሚገኝ ነው። ከእንግዲህ እንቅፋት ላያገኛት፣ መድከም፣ መውጣት መውረድ ላያገኛት ነፍስ ዘላለማዊ የምትሆንበት ሕይወት ትንሣኤ ነፍስ ነው። ትንሣኤ ሕሊና ግን ለዚህ ሁሉ መሰረት የሆነ ትንሣኤ ነው። ይህም ዛሬ በምድር ላይ እያለን ተስፋ ቆርጠን ከሃይማኖት ርቀን በብዙ ኃጢአት ውስጥ ወድቀን ከእምነት ተለይተን ከምግባር ተነጥለን የምንኖር ሰዎች በትምህርት የአባቶቻችንን ትምህርት በመስማት ወደ እምነት በመምጣት ተስፋ በማድረግ በፍቅር በመመላለስ የኃጢአት ሕይወታችንን በጽድቅ ስጋዊ ማንነታችንን በመንፈሳዊ ማንነት ለዲያብሎስና ለሰራዊቱ የሚመች ሰውነታችንን ለክርስቶስ የሚመች ሰውነታችንን ለእግዚአብሔር ሕያውና ቅዱስ መስዋዕት ማድረግ የክርስቶስ ማደሪያ ታቦት በማድረግ ራሳችንን ሕይወታችንን ለክርስቶስ ስንሰጥ ያን ጊዜ ምን ይገኛል? ትንሣኤ ሕሊና ይገኛል። ይህ የትንሣኤ ሕሊና በእምነት መጽናት ነው። ይህ ትንሣኤ ሕሊና በፍቅር መኖር ነው። ይህ ትንሣኤ ሕሊና ክርስቶስን ብቻ ተስፋ ማድረግ ነው። ክርስቶስን ተስፋ ማድረግ ነው። ይህ ሲኖረን ትንሣኤ ሕሊና ትንሣኤ ነፍስን ይወልዳል። ትንሣኤ ስጋ ግን ለሁሉም የሚሰጥ ነው። ትንሣኤን በዚህ ልክ እናየዋለን። ለዚህ ለእኛ ትንሣኤ ይህ ትንሣኤ የተገኘበት ምስጢር ይህ ትንሣኤ የተገኘበት ምንጩ ምንድን ነው ካልን የክርስቶስ የአምላካችን የክርስቶስ የጌታችን የንጉሳችን ትንሣኤ ነው። በፈቃዱ የሆነችው በኃይሉ የሆነችው ትንሣኤው ናት። የክርስቶስ ትንሣኤ እኛ ለምንነሳው ትንሣኤ በኩር ነው። የክርስቶስ ትንሣኤ እሱን ላመኑ እሱን ለተከተሉ አሰረ ፍኖቱን ተከትለው ለሄዱ ሰዎች ሁሉ በኩር የሆነች ቀዳሚ የሆነች ትንሣኤ ናት። እንደተነሳ እኛም ከሙታን ተለይተን እንነሳለን። ያኔ ስንነሳ ላንሞት እንነሳለን። ስለ ትንሣኤ ሙታን የማያምኑ ሰዱቃውያን አስቀድመው ጌታችንን በማቴዎስ ወንጌል በምዕራፍ 22 ጠይቀውት እንደነበረ አንዲት ሴት ነበረች፣ ባሏ ይሞትባታል። በሙሴ ሕግ ደግሞ ባሏ የሞተባት ሴት የባሏን ወንድም ወይም ደግሞ የባሏ ወንድም ያገባታል ተብሎ እንደተጻፈ አንዲት በእኛ ዘንድ አንዲት ሴት ነበረች፣ ባሏ ሞተባት፣ የባሏ ወንድም አገባት። እንደዚህ እያሉ ሰባት ወንድሞቹ ሁሉ አገቧት። በመጨረሻው ልጅ ስላልወለደች በመጨረሻው የማንኛቸው ሚስት ትሆናለች የሚል ጥያቄ ያነሳል። ጌታችን የመለሰላቸው መልስ አሁን ለምናነሳው በመጨረሻው ጊዜ ለሚኖረን የትንሣኤ አካል በመጨረሻው ጊዜ ለሚኖረን የትንሣኤ ሕይወት ትምህርት የሚሰጠን ነው። በመጨረሻው ጊዜ እንዲህ አይደለም፣ የሰው ልጅ እንደ መላእክት ይሆናል።
ማግባት መጋባት የለም። እንደ መላእክት የሚለው ብዙ ነገርን ያሳያል። ማርጀት መሸምገል የለም። ማግባት መጋባት የለም። መድከም የለም። መውጣት መውረድ የለም። እግዚአብሔርን በማመስገን በዘላለማዊ ሕይወት ቅድም እንዳልነው eternal life ዘላለማዊ ሕይወት አንድ ጊዜ ካገኙ ማጣት የሌለበትን ሕይወት በትንሣኤ ጊዜ እናገኛለን። ያኔ ነው በትንሣኤ ማግባት መጋባት የለም። እንደ እግዚአብሔር መላእክት መሆን ነው ያለው ማለት ነው። እንደ እግዚአብሔር መላእክት መሆን ማለት ይህ ነው። ስለዚህ በአጠቃላይ ምስጢረ ትንሣኤ ሙታን የምንለው የሙታንን መነሳት ተስፋ የምናደርግበት ዘላለማዊ ሕይወትን የምንወርስበት ነው። ይህ የሚሆነው መቼ ነው የሚለው ደግሞ የመጨረሻው የትምህርታችን ማጠቃለያ ክፍል ይሆናል ማለት ነው። እንግዲህ ትምህርታችን የትምህርተ ሃይማኖት ትምህርት ነው። ትምህርተ ሃይማኖት አምስቱ አዕማደ ምስጢራት የምንላቸውን ምስጢረ ሥላሴን፣ ምስጢረ ሥጋዌን፣ ምስጢረ ጥምቀትን፣ ምስጢረ ቁርባንን ከዚህ በፊት ተማምረናል በተለያዩ መምህራን። ዛሬ የምናነሳው ምስጢረ ትንሣኤ ሙታንም እንደ መግቢያ የሚሆን እንደ መነሻ የሚሆን ለሌሎች ትምህርቶች በር እንዲከፍትልን የሚሆን ትምህርት ነው። ብዙ አባቶቻችን በተለያዩ አማራጮች፣ በተለያዩ ሁኔታዎች፣ በተለያዩ በመጽሐፍትም እንዲሁ ደግሞ በቴክኖሎጂ አማራጮች በብዙ የሚያስተምሩት ነውና ያንን መከታተል ያስፈልጋል። ለዛሬ የምናነሳው ትምህርታችን ማጠቃለያ የሚሆነን ግን ምስጢረ ትንሣኤ ሙታን የሚከናወንበት ጊዜው ነገረ ምጽአት ነው። ነገረ ምጽአት ማለት ቅድም እናነሳ ነው ዳግመኛ ሁለተኛ የክርስቶስ መምጣት ከሶስቱ አካላት አንዱ አካል ወልድ ኢየሱስ ክርስቶስ አስቀድሞ በትሕትና ለቤዛ ዓለም ለድነት ዓለም እንደመጣ ኋላ ደግሞ በመጨረሻው ጊዜ አስቀድመን እንደተናገር ነው በይባቤ መላእክት በክብር እግዚአብሔርሰ ገሃደ ይመጽእ፣ እግዚአብሔር በግልጥ ይመጣል። ወአምላክነሂ ያረምም፣ አምላካችንም ዝም አይልም። አምላካችን በክብር የሚመጣበት የመጨረሻው ምጽአቱ ተስፋ የምናደርገው ሁለተኛው ምጽአት የምንለው ይህ ነው። ዳግም ምጽአት ቃሉም ይህን ነው የሚያሳየው። ዳግም ሁለተኛ ምጽአት ነው። ሶስት ምጽአት ብለን አናምንም። ሁለተኛ ምጽአት ነው። ምጽአቱ እንዴት ይሆናል ካልን በግልጥ ይሆናል። አካሉን ይዞ ይመጣል። የተወጋው ጎኑንም የተወጉ እጆቹንም ሁሉ ያዩታል፣ የወጉት ሁሉ ያዩታል። ሲሄድ እንዳያችሁት እንዲሁ ይመጣል ተብሎ እንደተገለጸ በሐዋርያት ሥራ በምዕራፍ 1 በዚያው መልክ ጌታችን ይመጣል። ለምን ይመጣል? የዘላለም ሕይወትን ላመኑት ሁሉ ሊሰጥ፣ ሙታንን ሊያስነሳ፣ ለእርሱ ክብር የደከሙትን ለእርሱ ክብር የሞቱትን ሊያስነሳቸው፣ እርሱን ላላወቁት አምላክነቱን አሳይቶ ጌትነቱን አሳይቶ ሊያሳምን፣ ፍርድ ሊሰጥ ይኮንን ሕያዋን ወሙታን፣ ሕያዋንና በሙታን ላይ ፍርድ ያመጣል። በሕያዋን ላይ የዘላለም ሕይወትን በሙታን ላይ ደግሞ የዘላለም ሐሳርን ፍርድ ያመጣል። ያን ጊዜ ትንሣኤ ዘጉባኤ ይሆናል። ትንሣኤ ዘጉባኤ የሚለው ሐሳብ ትምህርት በህብረት በአንድነት ሁሉ በእግዚአብሔር ዙፋን ፍርድ ዙፋን ፊት የሚቆሙበት ጊዜ ስለሆነ ነው። ትንሣኤ ዘጉባኤ ይባላል። በትንሣኤ ዘጉባኤ ትንሣኤ ዘለክብር የሚነሱ አሉ ያልናቸው ለክብር የሚነሱ፣ ትንሣኤ ዘለሐሳር የሚነሱ አሉ ለሐሳር የሚነሱ ይህ ነው። ስለዚህ ጌታችን ሞትን ለማጥፋት ወደ እርሱ ሊወስደን ይመጣል፣ ለፍርድ ይመጣል፣ የተሰወረውን ሊገልጥ ደግሞ ይመጣል። ያን ጊዜ በኃጢአተኝነታቸው ተወቅሰው በጌታችን ግራ በኩል ከቆሙት በፍየል ከተመሰሉት በግራ ከተመሰሉት ከኃጥአን እንዳይጨምረን ቸርነትና ምሕረቱን ለእኛ አብዝቶ ለሁላችን በምሕረቱ ብዛት በቸርነቱ ብዛት እናንተ የአባቴ ቡሩካን ዓለም ከመፈጠሩ ጊዜ ጀምሮ ወደ ተዘጋጀላችሁ ወደ ርስቴ ግቡ እንደተባሉት እንድንሆን የአምላካችን ቅዱስ ፈቃድ ይሆንልን። የእግዚአብሔር ቸርነት የእመ አምላክ ምልጃ የቅዱሳን ረድኤት ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።